ሰዎች የሚፈልጉ መጠንከርህን ሲያዩ ብቻ ነው። ቁጭ ብለህ ስትጠብቅ ያልመጡ እድሎች መንቀሳቀስ ስትጀምር ግን በላይ በላይ ይደራረባሉ። ፍቅረኛ ሳይኖርህ ዞር ብለው ያላዩ ሰዎች ፍቅረኛ ስትይዝ ግን አላስቆም አላስቀምጥ ይሉሃል። ቆመህ ስትጠብቅ ያልመጣው ታክሲ እንኳን መንቀሳቀስ ስትጀምር የሞላ አንድ ሰው ይልሃል። ይህች ዓለም የምታዳላው ቁጭ ለሚል አይደለም፣ ለሚሮጥ ነው። ከሰው ለሚጠብቅ አይደለም፣ ለራሴ አላንስም ብሎ ለሚታገል ነው። ከሰው መጠበቅ ልብህን ይሰብረዋል። እድል እስኪመጣ ቁጭ ማለት ብኩን ያደርግሃል። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ስትዘጋጅ ነው። ካልተዘጋጀህ ቢመጣ ራሱ ታባክነዋለህ። ተዘጋጅ ወዳጄ። ወጣቱ እጣ ፈንታውን ለማወቅ ጠንቋይ ቤት ሄደ። ኮከብ ቆጣሪ ጋር ሄደ። መዳፍ አንባቢ ጋር ሄደ። ሶስቱ መልሳቸው አይገናኝም። ግራ ገባው። በመጨረሻ የዘመኑ ጠቢብ ጋር ሄደ። ጠቢቡ ሰው መሬት ላይ በነጭና ጥቁር ቀለም አራርቆ ሁለት ክብ ነገሮች ሳለ። ከክፍሉ ወጣና ኤሊ ይዞ መጣ። ከዛ ወደ ወጣቱ እያየ አሁን ጸሎት አድርግ፣ ኤሊው ተራምዶ ነጩ ክብ ውስጥ ከገባ ሕይወት ልዩ ነው የሚሆነው፣ ወደ ጥቁሩ ከሄደ ግን አለቀልህ አለ። ልጁ በፍርሃት የሚሆነውን ማየት ጀመረ። ኤሊው በዝግታ ጉዞውን ወደ አንድ አቅጣጫ አደረገ። ወጣቱ ተሳቀቀ። ኤሊው ግን ወደ ጥቁሩ ክብ ተራምዶ ሊገባ ሲል ስሜቱን መቆጣጠር አቃተው። መንጭቆ አነሳውና ነጩ ክብ ላይ አስቀመጠው። ጠቢቡ ተገርሞ ለምን ትንቢቴን ታበላሻለህ አለው። ወጣቱ ሕይወቴንማ አንድ ኤሊ ሲያበላሸው ቁጭ ብያ ላይ ሲል ጠቢቡ መለሰ፣ አየህ እጣ ፈንታህም እንደ ኤሊው እጅ ላይ የፈለግከውን መሆን የፈለግከውን ማድረግ ትችላለህ አለው። ወዳጄ ያንተንም ሕይወት ሰዎች፣ ሁኔታዎች እንደፈለጉ ሲያበላሹት ቁጭ ብለህ አትይ። ፈጣሪ ነፃነቱን ሰጥቶሃል። የመርከብ ካፒቴን አንተ ነህ። መርከብህን ማንም እንዲነዳው እንዳትፈቅድ። ለፈጣሪ እኮ ምን ይሳነዋል? የዚች ሀገር መሪ ሆናለሁ ሲል አንደኛው ፈገግ እያለ በቃ መሪ እንደሆንክ ለእኔ ትልቅ እርሻ ትሰጠኛለህ። ሌላኛው በንቀት ፈጣሪ ምንም ካልተሳነውና አንተ የዚች ሀገር መሪ ከሆንክ ራቁቴን በገመድ አስረህ በፈረስ ጎትተህ አለው። ያ ህልመኛ መርከበኛ ሆነ፣ ወታደር ሆነ። ብዙ ልምድ እውቀት ያዘ። ዘመናት አለፉ። በወቅቱ የነበሩት ንጉሥ ሞቱ። ወታደሮች ስልጣን ያዙ። እሱ ተሾመ። በስተርጅና በትረ ስልጣን ጨበጠ። ጓደኞቹን አስፈልጎ አመጣቸው። አንደኛው በደስታ ሰከረ፣ ሌላኛው እግሩ ስር ወደቀ። አርጅቻለሁ፣ የልጆች አባት ነኝ፣ ይቅር በለኝ ብሎ ለመነ። ንጉሱ ግን ጨክኖ በፈረስ አስጎተተው። ገላው ተላልጦ ተረፈ። ከዛ ወደ ጆሮ ጠጋ ብሎ አሳዝነኸኝ ነበር፣ የጨከንኩብህ ግን ፈጣሪ ምንም እንደማይሳነው ላሳይህ ነው አለ። ወዳጄ ምኞትህን ስትናገር ሊሳቅብህ ይችላል። ደስ የሚለው ፈጣሪ የናቁህን አንገት የሚያስደፋ አቅም ውስጥህ አስቀምጧል። የካምፓስ ተማሪ ናት። ለእናቷ እንዲህ ብላ ደብዳቤ ጻፈች። እማዬ፣ ከ dorm ጓደኛዬ ገንዘብ ሰረኩ። ከዛ ሞተር ተከራየሁ። እየነዳው እያለ አደጋ ደረሰብኝ። ራሴን ስቼ ሆስፒታል ገባው። እግሬ ተጎዳ። ግን አትጨነቂ፣ እዛው አንድ ቆንጆ ዶክተር ተዋወቅኩ። ቤቱ ወስዶ እስኪሻለኝ ድረስ አከመኝ። በፍቅር ወደቅን። አርግዣለሁ። በቅርቡ ልንጋባ እንዳሰብን ስነግርሽ በደስታ እናትና አባቴ ቤት እንኖራለን ብዬ ባሌን ይዤው ልመጣ ነው። ምክንያቱም እሱ ከስራው ተባረረ፣ ገንዘብ የለንም። እናት ደነገጠች። እማዬ፣ ይሄ ብቻ እኮ አይደለም፣ ሃይማኖቴንም ቀይሮታል። እኛም ስንመጣ እናንተን ልንቀይራችሁ አስበናል። እናት ስሜቷን መቆጣጠር አቃታት። ግን እንዴትም ብላ እየታገለች የመጨረሻውን አረፍተ ነገር አነበበች። እማዬ፣ ሁሉም ነገር ውሸቴን ነው፣ ግን አንድ ነገር ተፈጥሯል። አልጀብራ የሚባል የሂሳብ ትምህርት ወድቄያለሁ። ያው መጀመሪያ ከነገርኩሽ አስደንጋጭ ነገሮች አንጻር ሂሳብ መውደቄ ቀላል እንደሆነ እንድታስቢ ብዬ ነው አለች። የዛሬ ሳምንት እንደምትሞት ቢነገርህ አሁን ያስጨነቀ ነገር ሁሉ ተራ እንደሆነ ይገባሃል። ከጎደለህ ይልቅ የተደረገልህ ይበልጣል። ተመስገን በል ወዳጄ። ትምህርቱ እኮ ምንም አይገባህም፣ ኧረ እኔ አንተን አላስተምርም ብሎ አባረረው መምህሩ። የቀን ስራ ጀመረ። ወዳጅ ጓደኛ ሁሉ ናቀ። ደደቡ የሚለው ቃል ቅጽል ስሙ ሆነ። ስድብና ንቀቱን መቋቋም አልቻለ። በአጋጣሚ የሀገሩ ውትድርና ታስገድድ ነበር። ተመስገን ከስድባቸው ተገላገልኩ ብሎ ዘመተ። እዛም ሄዶ ግን አልቀረለት። ለስራ ምደባ IQ መፈተን ግድ ነበር። ተፈተነ። ፈተናው ሲታረም ግን አስደንጋጭ ነገር ተፈጠረ። ፈታኙ ተገርሞ እኔ አይኔን ማመን አልቻልኩ። ሁለት ሶስት ጊዜ ነው ያረምኩት። ይሄ ውጤት በውትድርና ታሪክ ተመዝግቦ አያውቅም። አልበርት አንስታይንን እንኳን በ IQ በልጦታል እኮ፣ 161 ነው ያመጣው። ምንድን ነው የተፈጠረው አለ። ከ20 ዓመት በኋላ genius መሆኑን አወቀ። ከዛማ ማን ይቻለው በአንዴ ተቀየረ። እኔ ከሁሉም የሚገርመኝ ደደብ እንዳልተባለ የዓለም genius ኦች ማህበር ወይም ሜንሳ ፕሬዚዳንት ሆነ። ቪክቶር ሰርብሪያኮቭ ይባላል። አንተም በስራ ወይ በትምህርትህ አቅም አጥተህ ሰነፍ ስለሆንክ ወይ ስለማትችል አይደለም፣ ነገር ግን እንደምትችል ስላላመንክ ነው። ወዳጄ ከፈጣሪ ቀጥሎ በራስህ ማመን ስትጀምር ማንም አያቆምህም።
በአውሮፕላን እየሄድክ ነው። ከጎንህ ያለው ሰው ሰላም ቢነሳ፣ አላስቀምጥ ቢልህ ወራጅ አለህ ትላለህ አትልም? ወዴት ነው የምትወርደው? ግን ቦታ ትቀይራለህ ወይ እስክትወርድ ትታገሳለህ። ህይወትም እንደዚህ ነው። የሆነ ችግር በገጠመህ ቁጥር እኔ በቃኝ አልችልም አትበል። አውሮፕላን ውስጥ ለዘላለም አትኖር። ይህም ችግር አንተ ጋር ለዘላለም አይቆይም። የመጣው ሊያልፍ ነው። ከባድ ነገር በገጠመህ ቁጥር ራስህ ላይ አትጨክንበት። የዋንጫ ቡድንም እኮ አንዳንዴ ይሸነፋል። ወዳጄ፣ ዋናው መውደቅህ አይደለም፣ ወድቀህ መነሳትህ ነው።